የተወደዳችሁ ተመልካቾቻችን፣ የኢፌዴሪ አየር ኃይል 89ኛ ዓመት የምስረታ በዓልን በተመለከተ የተዘጋጀውን ልዩ ዘገባ እንደሚከተለው እናቀርባለን።
We're now receiving Commander-in-Chiefs of African Air Forces arriving now to join this crowd. Welcome, everyone. Thank you very much for joining us for this grand occasion. Honorable ladies and gentlemen, now arriving Excellency Commander-in-Chiefs of the African Air Forces.
አመሰግናለሁ ኤዲሲው። ጤና ይስጥልኝ ተመልካቾቻችን፣ የቀጥታ ስርጭት የመጀመር ሙከራ እንደምናደርግ በነገርናችሁ መሰረት በቀጥታ ስርጭት ላይ የተዘጋጀ የተቀረጸ ስለሆነ ምናልባት የድምፅ ጥራት ችግር ካለ ከወዲሁ ይቅርታ እንጠይቃለን። ከዚህ በፊት ይህ እንደዚህ እንደምናደርግ በነገርናችሁ መሰረት የተሰራ መሆኑን ለማስታወቅ ነው። እናመሰግናለን። የ89ኛው የኢፌዴሪ አየር ኃይል የምስረታ በዓል ሲከበር የተለያዩ ኩነቶች ቀደም ሲል በዋዜማው ተከናውነው ነበረ። ከነዚህም መካከል የአፍሪካ አየር ኃይል አዛዦች፣ ወታደራዊ አታሼዎች እንዲሁም የጦር ትጥቅ አምራች የሆኑ ዓለም አቀፍ ኩባንያዎች የተሳተፉበት ጉባኤ ተካሂዷል። በዚህም የኢትዮጵያ አየር ኃይል አስተማማኝ በ24 አስተማማኝ አየር ኃይል መዳረሻውን ቀደም ሲል ባሳየው ወይም ባስቀመጠው እቅድ መሰረት ምን ላይ እንደደረሰ የልምድ ልውውጥ ተደርጎበታል። የአፍሪካ የተለያዩ ሀገራት የአየር ኃይል አዛዦችም በዚሁ በ panel discussion ላይ ሀሳባቸውን አንስተው የልምድ ልውውጣቸው የየሀገራቱን የልምድ ልውውጥ ተካፍለዋል። ከዛም ባሻገር ሌላ የነበረው ኩነት ደግሞ ከዚህ ቀደም ፀሐይ አንድ ማነው ፀሐይ የተሰኘች አውሮፕላን በኢትዮጵያውያን የተገጣጠመች ነበረች። ሁላችሁም እንደምታስታውሱት ከዚህ ቀደም ጠቅላይ ሚኒስትር ዶክተር አብይ አህመድ በሰሩት ትልቅ ዲፕሎማሲያዊ ስራ በፋሽስት ወራሪ ኃይል ተወስዳ የነበረችው አውሮፕላን ወደ ሀገር እንድትመለስ ተደርጎ ነበረ። አሁን ታዲያንን ዘንድሮ ደግሞ በኢትዮጵያውያን የቴክኒክ ሰዎች ፀሐይ 2 የተሰኘች ሌላ አውሮፕላን ተሰርቷል። እሱ ነው ሌላኛው ኩነት የነበረው። ይሄ ሌላው የ89ኛው ዓመት የአየር ኃይል ሲከበር፣ የምስረታ በዓሉ ሲከበር የታየ ክስተት ነበር። ሌላው በተለያዩ ፕሮጀክቶች ተመርቀዋል። በተለይ አሃዶች የተጠናከሩ እንዲሆኑ አብራሪዎችም የቴክኒሽያን የቴክኒክ ሰዎችም ባለሙያዎችም መጨነቅ ውስጥ እንዲገቡ ከሚያደርጋቸው ሁኔታዎች መካከል የአንደኛው የመጠለያ ቤት አለመኖር ነው። ራሱን የቻለ የመዝናኛ ስፍራ አለመኖር ነው ተብሎ የሚታሰብ ነበርና ኦቪድ የተሰኘ በልማት በቤት ግንባታ ስራ ላይ የተሰማራ ሪል ስቴት የሚሰራ መሆኑ ይታወቃል። ይህ ኦቪድ የተሰኘው የኮንስትራክሽን ያስገነባቸው ከ35 ሚሊዮን ብር በላይ የሆነ ወጪ በማውጣት ያስገነባቸው የፓይለቶች ወይም የበራሪዎች መኖሪያ እና ተዝናኖት ሊፈጥር የሚችል ማረፊያ አዘጋጅቶ አስመርቆ ርክክብ ተደርጓል። ይህ እንግዲህ በተለይ በኢፌዴሪ አየር ኃይል ግቢ ውስጥ ለሚገኙና በስራ ላይ ላሉ ባለሙያዎች የተዘጋጀ ነው እንጂ ቀደም ሲል በተለያዩ የልማት ስራዎች ላይ ስመጥር የሆነ የሪል ስቴት እንዲሁም በመልሶ ማልማት ስራ ላይ የሚሳተፍ ድርጅት መሆኑ ይታወቃል። አሁን ታዲያ ከኢፌዴሪ አየር ኃይል ጋር አጋር በመሆን ነው ይህንን ከ35 ሚሊዮን ብር በላይ ወጪ በማድረግ ይህንን ግንባታ ያከናወነው። ለዚህም የሽልማትና እውቅና ተበርክቶለታል በዋዜማው በነበረ መርሃ ግብር። ሌላው በአገር መከላከያ ሰራዊት ውስጥ እንደ ተቋም ካሉ ክፍሎች የኢፌዴሪ አየር ኃይልን ለየት የሚያደርገው በምግብ ራስን መቻል የሚል በጓሮ እርሻ፣ በእርሻ ልማት እና በእንስሳት ተዋጽኦ ላይ በመሳተፍ ተሸላሚም እስከመሆን ድረስ ደርሷል። ይህንን በተመለከተም የራሱ ለሰራዊቱ ሊያገለግል የሚችል ዳቦ ቤት እንዲሁ ተመርቋል። እነዚህ በልማት ደረጃ ላይ የነበሩ ናቸው። እንግዲህ ወደ ዋናው እንደዚህ አይነት ኩነቶች ሲከናወኑ ቆይተው በዋናነት የኢፌዴሪ አየር ኃይል የተመሰረተበት 89ኛ ዓመት ሲከበር የተለያዩ ዝግጅቶች ነበሩ። ህጻናት ተማሪዎች የስዕል የሰልፍ ላይ ትርኢት አሳይተዋል። ትርጉም ያለው እንኳን ደህና መጣችሁ የሚል እንዲሁም ሰላም ለኢትዮጵያ የሚል የህፃናት ትርኢት ታይቷል። በእውነት እዚህ ጋር ትንሽ አስደማሚ ስለነበረ ይህንን ያሰለጠኑ አሰልጣኞች ሊመሰገኑ ይገባል። በጣም የአይን ማራኪ የነበረ ስለነበር ብዙዎችን ትርጉም ሰጥቷል። በታዳጊዎች ዘንድ እንደዚህ አይነት ነገሮች ደግሞ መስተዋሉ በራሱ ተስፋ ሰጪ ነው። ከነሱም ሌላ ተመራቂዎቹ ራሳቸው በእድሜ ወጣቶች ናቸው። የተለየ አስተዋጽኦ በሚባል መልኩ እውቀታቸው፣ ክህሎታቸው በሚታይ ሁኔታ ትምህርቱን ሲከታተሉ መቆየታቸውን ለማወቅ ተችሏል። ያው በዚህ ደግሞ ማሳያው ሁለት ዋንጫ፣ ሁለት ሜዳሊያ የወሰደ ተመራቂ መኖሩ አንደኛው ነው። ሴቶች ጀግኒቶችን መፍጠር የተቻለበትም ተሸላሚም እንዲሆኑ አጋጣሚ መፈጠሩን ላስተዋለ በእውነት ሁልጊዜ እንደምላችሁ በኢትዮጵያ ተስፋ አይቆረጥም የምለው ነገር ምስክር ሆኖልኛል የእነዚህ ኩነቶች ማየት። እንግዲህ ቀደም ሲል በ88ኛው አምና 88ኛው የኢፌዴሪ አየር ኃይል የምስረታ በዓል በተከበረበት ወቅት ሌተናል ጀነራል ይልማ መርዳሳ የተናገሩት አንድ ነገር ነበረ። ተቋሙን በመምራት ወደፊት ሊያራምዱ የሚችሉ ተተኪ አመራሮችን የመፍጠር እቅዳችንን አጠናክረን እንቀጥላለን ብለው ነበር። በዚህም አጽንኦት ሰጥተው አስምረውበት ነበር። ዘንድሮ 89ኛው የምስረታ በዓሉ ሲከበር ተተኪ አመራሮች፣ ወጣቶች፣ ወጣት አመራሮች ተመርቀው አይተናል። ይህ የተቋሙን ጥንካሬና የዱላ ቅብብሎሽ የሚያሳይ ነው። በዕለቱ የሀገር መከላከያ መረጃ መምሪያ አዛዥ ዳይሬክተር ጀነራል ጌታቸው ጉዲና እንዲሁም የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በእንግድነት ተገኝተው ምሩቃንን ማዕረግ አልብሰዋል። በሌላው በዚሁ ስነ ስርዓት ላይ በአፍሪካ የአየር ኃይል አዛዦች ፎረም ላይ ለመሳተፍ ተገኝተው የነበሩ የተለያዩ ሀገራት፣ ከ10 በላይ የአፍሪካ ሀገራት የአየር ኃይል አዛዦችና ወታደራዊ አታሼዎች፣ የሃይማኖት አባቶች፣ አባ ገዳዎች፣ አደ ስንቄዎች፣ ጥሪ የተደረገላቸው እንግዶች ተገኝተው ተመራቂዎችን እንኳን ደስ አላችሁ ብለዋል። በዚሁ ስነ ስርዓት ላይ ጀነራል ይልማ መርዳሳ ተቋሙ እንደ ተቋም ጠንክሮ የሚቀጥል መሆኑንና አስተማማኝ ሁኔታ ላይ መገኘቱን እንዲሁም ዘመናዊ ትጥቆችን መታጠቁን በተመለከተ ንግግር አድርገዋል። ፊልድ ማርሻል ብርሃኑ ጁላም በሰጡት የስራ መመሪያ የሚስተዋለው በአይናችን ያየነው ነገር ተጠናክሮ የሚቀጥልበት ሁኔታ መታሰብ አለበት። በተለይ በዚህ በልማቱ ረገድ የተደረጉት ጥረቶችና እውነቶች መቀጠል ያለባቸው ብለዋል። ይህንን ይመስላል የተወደዳችሁ ተመልካቾቻችን፣ የኢፌዴሪ አየር ኃይል 89ኛ የምስረታ በዓልን በተመለከተ በቀጣይ አስገራሚ የነበሩ፣ ለትውልድ አርአያ የሚሆኑ ሌሎች ያስተዋልናቸውን ትዝብቶች በስፋት እንመለስበታለን። ለዛሬ ይህንን ይመስላል። ምናልባት ከዚህ ቀጥሎ የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በወቅቱ ያስተላለፉትን መልእክት እንከታተላለን። በእኔ በኩል ከቢሾፍቱ የአየር ኃይል ፓሬድ በሚደረግበት፣ parade ground በሚባልበት የሰልፍ ትርኢት በሚታይበት ወይም ደግሞ ፓሬድ ማለት እንግዲህ ለማያውቁት ሰዎች ግልጽ ለማድረግ ፎሌን ተነፍቶ እንደምንለው ነው በምድር ኃይል። ስለዚህ parade ground ላይ የነበረ ስነ ስርዓቱ ሲከናወን የነበረው ከስፍራው ያጠናቀርኩላችሁ የሞርስ ኮሚኒኬሽን ልዩ ዘገባ ይህንን ይመስል ነበር። በቀጣይ እስከምንገናኝ ድረስ ሰላማችሁ ይብዛ።
We're now receiving Commander-in-Chiefs of African Air Forces arriving now to join this crowd. Welcome everyone. Thank you very much for joining us for this grand occasion.
Ladies and gentlemen, now arriving Excellency Commander-in-Chiefs of the African Air Forces.
የተከበራችሁ የመከላከያ እዝ አዛዦች፣ የመምሪያ ኃላፊዎች፣ ጀነራል መኮንኖች፣ የተከበራችሁ ከፍተኛ መኮንኖች፣ መስመራዊ መኮንኖች፣ ባለሌላ ማዕረግተኞች፣ የተከበራችሁ የአየር ኃይል ኮማንድ እና በየደረጃው የምትገኙ አመራር፣ የሰራዊት አባላትና ሲቪል ሰራተኞች፣ የተከበራችሁ አባገዳዎች እና የሃይማኖት አባቶች፣ ውድ የዛሬ ተመራቂዎች እና የተመራቂ ቤተሰቦች፣ ክቡራንና ክቡራት፣ Dear African Air Force Commanders, heads and members of delegation, military attaches, honorable companies representative, distinguished invited guests, ladies and gentlemen. ከሁሉ በማስቀደም የአየር ኃይልን 89ኛ ዓመት የምስረታ በዓል ታሳቢ በማድረግ የተከበረች ሀገር አየር ኃይል በሚል መሪ ቃል በርካታ ብርቅዬ በራሪዎችን ለመተካት ለረጅም ጊዜያት ያሰለጠናችኋቸው በራሪዎች፣ ተተኪ መኮንኖች፣ ቴክኒሻኖች፣ የሰባተኛ ሙያ ደረጃ ሰልጣኞችና ምልምል የሰራዊት አባላትን አስመርቃችሁ ወደ ስራ በማስገባት የአየር ኃይሉን የማድረግ አቅም ለማሳደግ ላደረጋችሁት ጥረትና ላስገኛችሁት ውጤት አመራሮችን፣ አሰልጣኞችንና የአየር ኃይል ማህበረሰብ አባላትን በሙሉ ላመሰግን እወዳለሁ። ከዚሁ ጋር ተያይዞ የመኖሪያ ቤት ችግርን ለመቅረፍ በሰራዊቱ ጉልበትና በውስጥ አቅም የተገነቡ የሰራዊት መኖሪያ ቤቶችና የመመገቢያ አዳራሽ በአማረና ደረጃውን በጠበቀ መልኩ ተገንብቶ ለአገልግሎት ክፍት በመደረጉ አየር ኃይላችን መከላከያ ያስቀመጠውን የሰራዊት ግንባታ አቅጣጫ በተገቢው መንገድ እየተገበረ መሆኑን ያመላክተናል። ለተሰራው ስራ በራሴና በተቋሙ ስም ምስጋና ማቅረብ እፈልጋለሁ። እንዲሁም በዛሬው ዕለት የተመረቃችሁ በራሪዎች፣ ተተኪ መኮንኖች፣ ቴክኒሻኖች፣ ምልምል የሰራዊት አባላትና የተመራቂ ቤተሰቦች ለዚህ የምረቃ በዓል ዕለት እንኳን አደረሳችሁ፣ እንኳን አደረሰን ማለት እፈልጋለሁ። ክቡራትና ክቡራን፣ ሀገራዊ ለውጡን ተከትሎ መንግስት ባስቀመጠው የሪፎርም አቅጣጫ መሰረት ከዘመኑ ጋር የሚዋጅ የተቋሙን የአሰራር ስርዓት በማሻሻል ሰራዊቱ የሚገነባበትን የግንባታ ስትራቴጂ ከማዘጋጀት ጀምሮ የተለያዩ አደረጃጀቶችን በመፍጠር ተቋማችን ረጅም ርቀት መጓዙ ይታወቃል። በዚህም መሰረት በርካታ ስኬቶች ተገኝተውበታል። አየር ኃይልም በተቋማዊ ግንባታ፣ በአደረጃጀትና በአሰራር ራሱን እያሻሻለ የመጣ ሲሆን፣ በሰው ኃይል ግንባታ ላይ ትኩረት በማድረግ የወቅቱን የቴክኖሎጂ እውቀት በመላበስ ፕሮፌሽናል ሰራዊት የመገንባት ሂደቱን እያጠናከረ ይገኛል። ለዚህ ማሳያ ከአስተሳሰብ አንጻር የተሰጠው ሕገ መንግስታዊ ተልዕኮ ላይ እንዲያተኩርና ፕሮፌሽናል ሆኖ እንዲገነባ የተደረገው ጥረት ውጤታማ መሆኑን የሚያሳዩ በርካታ የስራ ውጤቶች መመዝገባቸው ነው። ዛሬ ተመራቂ በራሪዎች፣ ተተኪ መኮንኖች፣ ቴክኒሻኖች እና ምልምል የሰራዊቱ አባላትም የዚሁ ዓላማ አንድ ማሳያ ናቸው። አየር ኃይል ከሰው ኃይል ግንባታ ባሻገር የታጠቃቸውን ትጥቆች በመጠገንና በማደስ እንዲሁም በማሻሻል የግዳጅ ዝግጁነትን የማሳደግ ስራ በትኩረት በመስራት የሚሰጠውን ግዳጅ በላቀ አፈጻጸም እያከናወነ የሚገኝና የሀገራችን አየር ኃይል የማይደፈርበትን የዝግጁነት ስራ በጽናት ፈጽሟል፣ እየፈጸመም ይገኛል። በሌላ በኩል የውጊያ መሰረተ ልማትን በማስፋፋትና በማዘመን እንዲሁም አዳዲስ ትጥቆችን በመታጠቅ የሚሰጠውን ግዳጅ ቀን ከሌሊት በአስተማማኝ ሁኔታ የመፈጸም ብቃቱን የማሳደግ ተግባራትን አከናውኗል። በተመሳሳይ ዋናውን ተልዕኮ ከመፈጸም ጎን ለጎን የስራ አካባቢን ምቹ፣ ሳቢና ውብ በማድረግ በተሰራው ስራ እጅግ ከፍተኛ እምርታ አሳይቷል። በዚህም እጅግ ቁጥሩ በርካታ የሆነ የውጭና የሀገር ውስጥ ጎብኚዎች አየር ኃይልን ጎብኝተው ጠቃሚ ተሞክሮ እንዳገኙበት ምስክርነታቸውን መስጠታቸው ለገጽታ ግንባታ ትልቅ አስተዋጽኦ አበርክቷል። መከላከያ በምግብ ራስን ለመቻል ያስቀመጠውን አቅጣጫ ተከትሎም በርካታ ሄክታር ላይ ስንዴ፣ ጤፍ፣ የጓሮ አትክልቶች እና የወተት ከብት፣ የስጋ እንዲሁም የእንቁላል ዶሮ ምርት ውጤቶችን በማቅረብ ሰራዊቱ በተመጣጣኝ ዋጋ ተጠቃሚ የሚሆንበትን ሁኔታ እየፈጠረ በመሆኑና በዚህም የተቋሙን እቅድ ማሳካቱን መረዳት ስለተቻለ በዚህ ተግባሩ የልማት ተምሳሌት ሆኖ በአገር መከላከያ ደረጃ ሽልማት አግኝቷል። ከወታደራዊ ዲፕሎማሲና ትብብር አንጻር ከሌሎች የአፍሪካ ሀገራት ጋር ጠንካራ ወታደራዊ ትብብርን በመፍጠር እና የልምድ ልውውጥ ማድረግ የሚያስችል የአፍሪካ አየር ኃይሎች ሪፎርም ፎረም አዘጋጅቶና በርካቶችን አሳትፎ አቅሙን አሳይቷል። የበረራ ቴክኒክ ተማሪዎችን ተቀብሎ የማሰልጠን ስራ እያከናወነ ሲሆን ከወዳጅ ሀገራት ጋር በተጀመረው የጋራ ትብብር ስምምነት መሰረት የራሱን የሰው ኃይል በተለያየ ሙያ ዘርፍ ማሰልጠንና የእውቀት ሽግግርና ልምድ የሚያገኝበት እድል መፍጠር ተችሏል። በተመሳሳይ ከዓለም አቀፍ የአቪዬሽን ተቋማት ጋር ተቀራርቦ በመስራቱ በጋራ የመስራት ባህልና ልምድን እያሳደገ ለመምጣቱ ማሳያ ነው። ክቡራትና ክቡራን፣ በአጠቃላይ አየር ኃይል መከላከያ ባስቀመጠው አቅጣጫና ኢትዮጵያን የሚመጥን አየር ኃይል መገንባት አለብን በሚለው ስትራቴጂያችን መሰረትና ለዚሁ ብለን በመደብነው ሀብትና አየር ኃይል ራዕይ ብሎ ባስቀመጠው ግብ መሰረት በአብዛኛው ግቡን እያሳካ እንዳለ እናውቃለን። በቀጣይም ከምንጊዜም በላይ ውስጣዊ አንድነቱን ጠብቆ ወትሮ ዝግጁነቱን በማረጋገጥ የተጣለበትን ሕገ መንግስታዊ አደራ በላቀ ታማኝነትና ትጋት መወጣት እንደሚኖርበት ላሳስብ እወዳለሁ። የተጀመረው የአየር ኃይል ግንባታ ይበልጥ አጠናክሮ መቀጠል ይኖርብናል። እናንተም እንደዛው ማድረግ ይኖርባችኋል። ደስተኛ አሃዱ በመፍጠር የውጊያ ዝግጁነትን ይበልጥ የማረጋገጥና ተቋማዊ ተልዕኮውን በማያወላዳ ሁኔታ እንዲወጣ ማድረግ ያስፈልጋል። በዛሬው ዕለት የተመረቃችሁ በራሪዎች፣ ተተኪ መኮንኖች፣ ቴክኒሻኖች እና ምልምል የሰራዊት አባላትም በብዙ ረገድ ውጤታማ እየሆነ በመሄድ ላይ ያለውን የአየር ኃይል ለበለጠ የተልዕኮ አፈጻጸም ለማብቃት የተሰጣችሁን ኃላፊነት ትልቅ በመሆኑ ይህን ተረድታችሁ በፍጹም ኢትዮጵያዊ ስሜት አገራችሁን፣ ተቋማችሁን ብሎም ክፍላችሁን በጽናት እንድታገለግሉና በስራ ህይወታችሁ እየተማራችሁ የላቀ ልምድ እየቀሰማችሁና አቅማችሁን እያዳበራችሁ እንድትሄዱ እያሳሰብኩ ይህንንም እንደምታሳኩ ያለኝን እምነት የጸና መሆኑን ገልጻለሁ። በመጨረሻም ለተመዘገቡ ስኬቶች በጠቅላላውና እንዲሁም ለበዓሉ በድምቀት መከበር አስተዋጽኦ ላደረጋችሁ የአየር ኃይል ኮማንድና አመራር አባላት፣ በየደረጃ ላላችሁ አመራሮች፣ ለአካዳሚው ማህበረሰብና ባለድርሻ አካላት በሙሉ ምስጋናዬን አቀርባለሁ። መልካም በዓልና መልካም የስራ ጊዜ ይሁንላችሁ። ኢትዮጵያ ታሸንፋለች። አመሰግናለሁ።
ዳ ዳዳዳ ድዳድድ ዳድድድዳ ድድድድ ዳድድድዳ ሞርስ ማለት ይችላል። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ ነው።
ይህ ሞርስ ነው። በኢትዮጵያ ሉዓላዊ ግዛትና ከኢትዮጵያ ሉዓላዊ ግዛት ውጭ ወዳገኘነው ወታደራዊ ዜና እናልፋለን። በአፍሪካ ሀገራት አየር ኃይሎች መካከል ጠንካራ ትስስር እንዲኖር የኢትዮጵያ አየር ኃይል በትኩረት ይሰራል አሉ ሌተናል ጀነራል ይልማ መርዳሳ። በአፍሪካ ሀገራት የአየር ኃይሎች መካከል ጠንካራ ትስስር እንዲኖር የኢትዮጵያ አየር ኃይል በትኩረት ይሰራል ሲሉ የኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ የተናገሩት የአፍሪካ ህብረት የአየር ኃይል አዛዦች በተገኙበት ሁለተኛው የአፍሪካ አየር ኃይሎች ፎረም በተካሄደበት ወቅት ነው። ፎረሙን በንግግር የከፈቱት የኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ የአቪዬሽን ኢንዱስትሪ ቴክኖሎጂ በየዕለቱ እየዘመነና አዳዲስ መልኮችን እየተላበሰ የሚገኝ በመሆኑ የሀገር ሉዓላዊነትን ማስጠበቅ የሚችል ጠንካራና ዘመኑን የዋጀ አየር ኃይል መገንባት እጅግ አስፈላጊ ነው ብለዋል። ፎረሙ በዘርፉ ያለውን ልምድና ተሞክሮ ለመለዋወጥ ከፍተኛ አስተዋጽኦ እንደሚያበረክትና የአፍሪካ አየር ኃይሎች ማህበር ለመመስረት በሂደትም ላይ በጋራ ለመስራት ጠንካራ መሰረት የምንጥልበት ነው ብለዋል። አየር ኃይል በቴክኖሎጂ አቅም ግንባታና በሰው ኃይል ልማት ረገድ ከተለያዩ አቪዬሽን ተቋማትና ከአፍሪካ ሀገራት የአየር ኃይሎች ጋር በጋራ ለመስራት ተነሳሽነት ያላቸው መሆኑን አንስተው ከዚህ ቀደም የተለያዩ የአፍሪካ ሀገራት አብራሪዎችና ቴክኒሻኖችን አሰልጥኖ ከማስመረቁም በተጨማሪ በቀጣይም በአፍሪካ ተመራጭ የስልጠና ማዕከል በመሆን የአፍሪካ ኩራት የሆነ አየር ኃይል ለመገንባት በትኩረት እንደሚሰራም ተናግረዋል። በፎረሙ ላይ የተሳተፉ የወታደራዊ አቪዬሽን ትጥቆች አምራች ተቋማት ኃላፊዎች በበኩላቸው የአቪዬሽን ኢንዱስትሪ የደረሰበትን ፈጣን እድገትና ዘመናዊ አየር ኃይል ለመገንባት ተቋሞቻቸው ያላቸውን ፍላጎትና አቅም በተመለከተ ለፎረሙ ተሳታፊዎች ገለጻ አድርገዋል። በሁለተኛው የአፍሪካ አየር ኃይሎች ፎረም ላይ የሞሮኮ፣ ዩጋንዳ፣ የታንዛኒያ፣ የማሊ፣ የኬንያ፣ የሩዋንዳ፣ የጅቡቲ፣ የናይጄሪያ፣ የኮንጎ ብራዛቪል እና የኒጀር አየር ኃይል አዛዦችን ጨምሮ የተለያዩ ሀገራት ወታደራዊ አታሼዎች፣ የአቪዬሽን ካምፓኒ ኃላፊዎችና ጥሪ የተደረገላቸው እንግዶች ተሳትፈዋል። ኢትዮጵያና ኬንያ በወታደራዊ መስክ በትብብር በሚሰሩባቸው ጉዳዮች ላይ መወያየታቸው ተሰማ። በኬንያ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ጀነራል ቻርለስ ካሃራሪ የተመራ ወታደራዊ ልዑክ ከጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላና ከኃይልና ከዋና መምሪያ ኃላፊዎች ጋር በአዲስ አበባ ተወያይተዋል። ኢትዮጵያና ኬንያ ረጅም ዓመታትን ያስቆጠረ ግንኙነት ያላቸው ሀገራት መሆናቸውን ያወሱት ፊልድ ማርሻል ብርሃኑ ጁላ ይህንኑ ለማስቀጠል በወታደራዊ ትብብር መስክ አብረን ለመስራት በሚያስችሉ ጉዳዮች ላይ ተስማምተናል ብለዋል። ሁለቱ ሀገራት በልማት የተሳሰሩ መሆናቸውን የገለጹት ፊልድ ማርሻል ብርሃኑ አልሻባብን በጋራ ከመከላከል ጀምሮ በጸጥታና ደህንነት በትብብር ለመስራት የሚያስችላቸውን የመግባቢያ ስምምነት ለመፈራረም ዝግጅት መጠናቀቁን ተናግረዋል። የኬንያ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ጀነራል ቻርለስ ካሃረሪ በበኩላቸው በጠቅላይ ኤታማዦር ሹም ብርሃኑ ጁላ ለተደረገላቸው የጉብኝት ግብዣ በማመስገን ኢትዮጵያና ኬንያ ለቀጣናው ደህንነት ወሳኝ ሀገሮች ናቸው። ከዚህ አንጻር በርካታ ዓመታት ያስቆጠረውን ወታደራዊ ግንኙነት ይበልጥ በማጠናከር ለመስራት ተስማምተናል ብለዋል። ለወታደራዊ ልዑኩ የኢፌዴሪ አየር ኃይል አዛዥ ሌተናል ጀነራል ይልማ መርዳሳና የመከላከያ ትምህርትና ስልጠና ዋና መምሪያ ኃላፊ ሌተናል ጀነራል ይመር መኮንን እንደ ተቋም ያለውን የሰራዊት ዝግጁነት፣ የስልጠና ተቋማትና የኢትዮጵያ በሰላም ማስከበር ያላትን ተሳትፎ አስመልክቶ ማብራሪያ ሰጥተዋል። በኢትዮጵያ መከላከያ መረጃ በኩል ደግሞ የኢትዮጵያ የኬንያን የህዝብ ለህዝብ ግንኙነትና ወታደራዊ ትብብር እንዲሁም ቀጣናውን አስመልክቶ አሁናዊና ቀጣይ ሁኔታን ያመላከተ ገለጻ ቀርቧል። በተያያዘ ዜና ኢትዮጵያ ከተለያዩ ሀገራት ጋር የምታደርጋቸው ወታደራዊ ትብብሮች ከምንጊዜውም በላይ መጠናከሩን የመከላከያ ውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክቶሬት ዳይሬክተር ሜጀር ጄኔራል ተሾመ ገመቹ ገለጹ። ጄኔራል መኮንኑ በኢትዮጵያና በኬንያ መካከል የተደረገው ውይይት ለጋራ ተጠቃሚነት ፋይዳው የጎላ መሆኑን አንስተዋል። አያይዘውም ትብብሩ የኢትዮጵያን ዲፕሎማሲ መርህ መነሻ ያደረገ ነው ብለዋል። ዘገባው የአብዮት ዋሚ ነው። የኢትዮጵያና የኬንያን ወታደራዊ ዩኒቨርሲቲዎች ማወዳጀት በሚያስችሉ ጉዳዮች ላይ ውይይት መካሄዱም ተሰምቷል። በኬንያ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ጀነራል ቻርለስ ካህሪር የተመራው ወታደራዊ ልዑክ የኢትዮጵያ መከላከያ ዩኒቨርሲቲ እየሰራቸው የሚገኙ የትምህርት፣ የስልጠናና የምርምር ዘርፎችን ተዘዋውሮ ጎብኝቷል። ዩኒቨርሲቲው እየሰራቸው የሚገኙ ወታደራዊ የምርምር ውጤቶችን ተዘዋውሮ የተመለከቱት የኬንያ መከላከያ ሰራዊት ጠቅላይ ኤታማዦር ሹም የሀገሪቱን የመከላከያ ሰራዊት የተኩስ አቁም የሚያጎለብት ተስፋ ሰጪ ስራ በዩኒቨርሲቲው እየተከናወነ እንደሆነ መመልከታቸውን ተናግረዋል። የልዑካን ቡድኑ እንኳን ደህና መጣችሁ በማለት አቀባበል ያደረጉት የኢትዮጵያ መከላከያ ዩኒቨርሲቲ ኮማንዳንት ብርጋዴር ጀነራል ከበደ ረጋሳ የዩኒቨርሲቲውን የትምህርት ፕሮግራም፣ የምርምር ውጤት፣ የማህበረሰብ አቀፍ አገልግሎትና የልማት ስራዎችን አስመልክተው ለቡድኑ ሰፊ ገለጻ አድርገዋል። የኬንያው ናሽናል ዲፌንስ ፎርስ ዩኒቨርሲቲና የኢትዮጵያ መከላከያ ዩኒቨርሲቲ በቀጣይ የሀገሪቱን ወታደራዊ አቅም በቴክኖሎጂ ማዘመን በሚያስችል አግባብ በተለያዩ የትምህርት ስልጠናና የምርምር ዘርፎች ላይ አብረው በጋራ እንደሚሰሩ በውይይቱ አረጋግጠዋል። ዘገባው የበላይነህ ፈንቴ ነው። የውጭ ዜና። የሶማሊያ ፌዴራል መንግስትና የጁባላንድ ግዛት አስተዳደር ውዝግብ የእስር ማዘዣ ወደ ማውጣት ተሸጋግሯል። ፌዴራል መንግስቱ ባለፈው ሰኞ በድጋሚ በተመረጡት የግዛቲቷ ፕሬዝዳንት አህመድ ማዶቤ ላይ የእስር ማዘዣ ማውጣቱን ተከትሎ ጁባላንድ በአገሪቱ ፕሬዝዳንት ሐሰን መሐመድ ላይ የእስር ማዘዣ አውጥታለች። ጁባላንድ ፌዴራል መንግስቱ ያጸደቀውን የቀጥተኛ ምርጫ ስርዓት ውድቅ በማድረግ ቀጥተኛ ያልሆነ ምርጫ ማካሄዷን ተከትሎ ፌዴራል መንግስቱ ካለፉት ጥቂት ቀናት ወዲህ ወታደሮቹን በጁባላንድ ድንበር ላይ በማከማቸት ላይ እንደሆነ ሲነገር ቆይቷል። የእስራኤልና ሄዝቦላህ የተኩስ አቁም ስምምነት ተግባራዊ መደረግ ጀመረ። እስራኤልና የሊባኖሱ ሄዝቦላህ ህዳር 18 ቀን 2017 ዓ.ም ባደረጉት የተኩስ አቁም ስምምነት መሰረት ስምምነቱ በማግስቱ ተግባራዊ መደረግ መጀመሩ ተገልጿል። ለ13 ወራት የዘለቀውን ውጊያ ለመቋጨት የተኩስ አቁም ስምምነት ላይ እንዲደረስ የእስራኤል የጸጥታ ካቢኔ ባደረገው ምክክር ወስኗል። ይህን ግጭት ለማቆም ስምምነት ላይ መደረሱን የአሜሪካው ፕሬዚደንት ጆ ባይደን ያረጋገጡ ሲሆን የተኩስ አቁሙ ግጭትን በዘላቂነት ወደ ማቆም ስምምነቱ ለመምራት ያለመ መሆኑን መናገራቸውን ቢቢሲ ዘግቧል። ነገር ግን በኢራን የሚደረገው ሄዝቦላህ በስምምነቱ ላይ የሰጠው መግለጫ የለም። በአሜሪካ አደራዳሪነት አሁን የተደረሰበት ስምምነት በሄዝቦላህና እስራኤል መካከል በአውሮፓውያኑ 2006 የተከሰተውን ጦርነት የቋጨው የተባበሩት መንግስታት ድርጅት 1701 በተሰኘው ውሳኔ የተሰመረው ድንበር የተመሰረተ እንደሆነም ተገልጿል። ይህም እስራኤልና ሊባኖስ ከሚዋሰኑበት ሊታኒ ከተሰኘው ደቡባዊ ሊባኖስ ስፍራ የሄዝቦላህ ተዋጊዎች እንዲርቁ ማድረግን ያካተተ ነው ተብሏል። እስራኤል ሄዝቦላህ የተኩስ አቁም ስምምነቱን ከጣሰ ወታደራዊ እርምጃ የመውሰድ መብት እንዳላት የገለጸች ሲሆን ፕሬዚደንት ባይደንም ከዓለም አቀፍ ሕግ ጋር በተጣጣመ መልኩ ራሷን የመከላከል መብት አላት ማለታቸው ተነግሯል። በዚህ የተኩስ አቁም ስምምነት መሰረት እስራኤል በሚቀጥሉ 60 ቀናት ከወረረቻቸው የሊባኖስ ደቡባዊ ክፍል ቀስ በቀስ ወታደሮቿን ታስወጣለች የተባለ ሲሆን በምትኩም የሊባኖስ መንግስት ወታደሮች ስፍራውን እንደሚቆጣጠሩ ተመላክቷል።
ዳዳ ዳዳዳ ድዳድ ዳድድዳ ድድድ ዳድድዳ ሞርስ ማለት ይችላል። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ ነው።
ይህ ሞርስ ነው። በነገራችን ላይ የሩሲያው የኒውክሌር ኩባንያ ከኢትዮጵያ መንግስት ጋር ስምምነት መፈጸሙ ተገለጸ። ሮሳቶም የተባለው ኩባንያ የኒውክሌር ሳይንስና የቴክኖሎጂ ማዕከል መገንባትን ያካተተ ስምምነት ነው የተፈራረመው። በስምምነቱ መሰረት ለሰላማዊ ዓላማ የሚውል የኃይል አማራጮችን ለማስተዋወቅ የምርምር ስራዎች ይደረጋሉ ተብሏል። ሮሳቶም የተባለው ኩባንያ በምስራቅ አፍሪካዊቷ ሀገር የኒውክሌር ሳይንስና ቴክኖሎጂ ማዕከል ለመገንባት የሚያስችል የአዋጭነት ጥናት ለማካሄድ ከኢትዮጵያ የኢኖቬሽንና ቴክኖሎጂ ሚኒስቴር ጋር ስምምነት መፈጸሙን የሩሲያው አርቲ አስነብበዋል። ኩባንያው በቅርቡ የኒውክሌርና የጨረር ቴክኖሎጂ ከሀገሪቱ ኢኮኖሚያዊ ፍላጎቶች ጋር እንዴት መጣጣም እንደሚችል ለማወቅ የኢትዮጵያን ኢነርጂ ዘርፍ መገምገም እንደሚጀምርም የሩሲያ አቶሚክ ኢነርጂ ባለስልጣን ያወጣው መረጃ አመላክቷል። የዚህ ግምገማ ውጤት በኒውክሌር ኃይል አቅም ላይ የተመሰረተ ለንግድ ምርቶችና አገልግሎቶች ገበያ መሰረት በመጣል የቴክኖሎጂዎቹ ተጠቃሚ ሊሆኑ የሚችሉ የገበያ ዕድሎችን ለመለየት ያስችላል ነው የተባለው። የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ ኢትዮጵያ የኒውክሌር ኃይል አቅምን እንድታሳድግ ሮሳቶም የሚኖረው ሚና በመግለጽ በስምምነቱ ያላቸውን ተስፋ ገልጸዋል። የሮሳቶም ዋና ዳይሬክተር ኢልያ ቬጊዜቭ ኩባንያው በአፍሪካ አህጉር ላይ የኒውክሌር ልማትን ለማጎልበት ያለውን ቁርጠኝነት ገልጸው በአፍሪካ አህጉር ላይ የኒውክሌርና የጨረር ቴክኖሎጂዎችን ለማዳበር በተለያዩ ፕሮጀክቶችና የጋራ መፍትሄዎች ላይ ከዓለም አቀፍ አጋሮቻችን ጋር እየሰራን ነው ሲሉ ተናግረዋል። በሩሲያ የውጭ ጉዳይ ሚኒስቴር የአፍሪካ ዳይሬክተር አናቶሊ ባሽኪን በበኩላቸው በአፍሪካ ያለውን የኃይል ፍላጎት ለማሟላት እንዲሁም እያደጉ ለሚገኙ ኢንዱስትሪዎች የኃይል አቅርቦት ጥያቄ ምላሽ ለመስጠት ሞስኮ ኢትዮጵያን ጨምሮ ከአህጉሪቱ ሌሎች ሀገራት ጋር በቅርበት መስራቷን ትቀጥላለች ነው ያሉት። ይህም ሂደት ሰላማዊ የኒውክሌር ኃይል አጠቃቀም ፕሮጀክቶችን ማስተዋወቅ ዓላማ ያላቸው ሁለገብ የምርምር ስራዎችና የኒውክሌር ኃይል ማመንጫዎች ላይ የተመሰረቱ ማዕከሎችን መገንባት ያካትታሉ ተብሏል። ባለፈው ጥቅምት ወር ቡርኪና ፋሶ በሴንት ፒተርስበርግ ሁለተኛው የሩሲያ አፍሪካ የመሪዎች ጉባኤ ላይ መሪዋ ኢብራሂም ትራኦሬ ለሩሲያው ፕሬዚዳንት ቭላዲሚር ፑቲን ያቀረቡትን ጥያቄ ተከትሎ ከሮሳቶም ጋር የኒውክሌር ኃይል ማመንጫ ለመገንባት ስምምነት ተፈራርማለች። ተመልካቾቻችን፣ የቀጥታ ስርጭት ሙከራ ላይ በመሆናችን ለተፈጠረው የድምፅ ጥራት ይቅርታ እንጠይቃለን። ይህ ሞርስ ነው።
ይህ ሞርስ ነው።